አርዕስተ ዜና።
የኢትዮጵያ አየር መንገድ ለካፒቴን መሐመድ የመታሰቢያ መርሃ ግብር አካሄደ።
ለህዝባዊ ድርጅት አመራሮች የስነ ምግባር ስልጠና ተሰጠ።
ቲክቶክ በመጪው እሁድ በአሜሪካ አገልግሎቱን እንደሚያቆም አስታወቀ።
በቻይና የመሬት መንቀጥቀጥ በአምስት የኃይል ማመንጫ ግድቦች ላይ ጉዳት አደረሰ።
የፈረንሳዩ ኢማኑኤል ማክሮን እስራኤል በፍጥነት ከሊባኖስ እንድትወጣ አሳሰቡ።
የቀድሞ የፓኪስታን ጠቅላይ ሚኒስትር በሙስና ክስ በ14 ዓመታት እስራት ተቀጡ።
ለኢማም ሐጂ አብዱል ሐዲ የመኪና ስጦታ ተበረከተላቸው። የነጃሺ መረጃችን ጀምረዋል።
ከመረጃዎቹ ጋር ኢማን መሐመድ እና ሰይድ መሐመድ አብረናችሁ እንቆያለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀዳሚ ወዳደረግነው መረጃ እናመራለን።
በሳውዲ አረቢያ ሪያድ በስልጤ ማህበረሰብ ለኢማም ሼህ ሐጂ አብዱልሐዲ አህመድ ቡርሃን የመኪና ስጦታ አበርክቶላቸዋል። ስጦታው የተበረከተላቸው ለሐጂ አብዱልሐዲ አህመድ ቡርሃን በትላንትናው ዕለት በሪያድ በተካሄደው የኢማምነት ማዕረግ አሰጣጥና የእንኳን ደህና መጣችሁ አቀባበል ፕሮግራም ላይ ነው። ኢማም ሐጂ አብዱልሐዲ መሐመድ መስጂዶችና መድረሳዎችን በመገንባት፣ ኢማሞችን በማፍራት እንዲሁም ሌሎች ዘርፈ ብዙ የማህበራዊ አገልግሎቶችን እየሰጡ የሚገኙ ታላቅ ኢማም መሆናቸው በዝግጅቱ ላይ ተገልጿል። በዝግጅቱ ላይ የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ መሐመድ ሐሊልን ጨምሮ ዑለማዎች፣ ኡስታዞች፣ በርካታ የስልጤ ማህበረሰብ ተወላጆችም ተገኝተዋል።
የኢትዮጵያ አየር መንገድ በቅርቡ ከዚህ ዓለም በሞት ለተለዩት ለቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለካፒቴን መሐመድ አህመድ ቤተሰቦቻቸው፣ የቀድሞ የኢትዮጵያ አየር መንገድ አመራሮች፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ፣ የማኔጅመንት አባላትና ጥሪ የተደረገላቸው እንግዶች የመታሰቢያ መርሃ ግብር ያካሄደ ሲሆን በአየር መንገዱ ቅጥር ግቢም የመታሰቢያ ሐውልት ቆሞላቸዋል። ካፒቴን መሐመድ አህመድ በአቪዬሽኑ መስክ ግንባር ቀደም ከሚባሉት አመራሮች አንዱ ሲሆኑ ለኢትዮጵያ አየር መንገድ ሁለንተናዊ እድገት ያኖሩ የማይተካ አሻራ በመጪው ትውልድ ሁልጊዜም ሲታወስ ይኖራል ተብሏል። ካፒቴን መሐመድ አህመድ ከኢትዮጵያ አልፈው የአፍሪካ አየር መንገዶች ህብረትን ለ10 ዓመታት በመምራት በአፍሪካ አየር መንገዶች መካከል የጠበቀ ግንኙነት እንዲፈጠርና ለአህጉሪቱ የአቪዬሽን ኢንዱስትሪ እድገት በጋራ የመስራት መንፈስ እንዲጎለብት ትልቅ ሚና እንደተጫወቱ ተገልጿል። በዓለም አቀፍ የአየር ትራንስፖርት ማህበር በአመራር ኮሚቴዎች ውስጥ በነበራቸው ሚና የአፍሪካ አየር መንገዶች በዓለም መድረክ አድገው ጎልብተው በዓለም መድረክ ላይ እንዲወጡ ከፍተኛ አስተዋጽኦ እንዳደረጉ ተነግሯል። ካፒቴን መሐመድ የኢትዮጵያ አየር መንገድን በዋና ስራ አስፈጻሚነት በመሩባቸው ዓመታት አየር መንገዱ ዛሬ ለደረሰበት እድገትና ስኬት ባበረከቱት የላቀ አስተዋጽኦ የኢትዮጵያ አየር መንገድ አመራር ቦርድ፣ ማኔጅመንትና ሰራተኞች ምንጊዜም እንደሚያስታውሷቸው በመርሃ ግብሩ ላይ ተነስቷል።
ለህዝባዊ ድርጅት አመራሮች ስነ ምግባራዊ አመራርነት ለተቋም ተልዕኮ ስኬት በሚል መሪ ቃል የስነ ምግባር ግንባታና ሙስና መከላከል ስልጠና መሰጠቱ ተገለጸ። ስነ ምግባራዊ አመራርነት ለተቋም ተልዕኮ ስኬት በሚል መሪ ቃል ለዳሽን ባንክ አመራሮች ለ2 ቀናት የስነ ምግባር ግንባታና ሙስና መከላከል ስልጠናም ተሰጥተዋል። በስልጠናው የተገኙ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ እንዳሉት የባንክ ስራ ለደንበኞች በመታመን ደንበኞችን በአደራ የሰጡንን ሀብትና ንብረት በመጠበቅ ቅድሚያ የሚሰጠው ተግባር ነው ብለዋል። ይህንን ልናደርገው የምንችለው የባንክ አመራርና ሰራተኞች ስነ ምግባር ተላብሰን ስራችንን ስንሰራ፣ ያለምንም ቅድመ ሁኔታ ለደንበኞች ቀልጣፋ የሚያረካ አገልግሎት ስንሰጥና ሙስናን ስንከላከል ነው ሲሉም ተናግረዋል። በህዝባዊ ድርጅቶች የሚከሰቱ ሙስናና የሙስና መከላከል ስልቶች ላይ ትኩረት ያደረገው ስልጠና ዶክተር ሰለሞን ግርማና ዶክተር ደስታው ሙሉጌታ መስጠታቸውን ከባንኩ ማህበራዊ ትስስር ገጽ የተገኘው መረጃም ያመላክታል። በስልጠናው የባንኩ ዋና ስራ አስፈጻሚን ጨምሮ ከፍተኛ አመራሮች፣ የዋና መስሪያ ቤቱ የዲስትሪክት የመምሪያ ኃላፊዎች እንዲሁም የተለያዩ የስራ ክፍል ኃላፊዎችም ተሳትፈዋል። በተመሳሳይ ለንብ ባንክ አመራሮች ስነ ምግባራዊ አመራርነት ለተቋም ተልዕኮ ስኬት በሚል መሪ ቃል ለ2 ቀናት በዶክተር ደስታ ሙሉጌታ የስነ ምግባር ግንባታና ሙስና መከላከል ስልጠና እንደተሰጠም ተገልጸዋል።
ወደ ቀጣዩ መረጃ እናልፋለን። ቲክቶክ የተጣለበት እገዳ ተግባራዊ ከመሆኑ በፊት የአሜሪካ መንግስት ጣልቃ ካልገባ በስተቀር ከመጪው እሁድ ጀምሮ መተግበሪያውን ቀጥ ለማድረግ እንደሚገደድ አስታውቋል።
መንግስት በአስቸኳይ አጫጭር ቪዲዮዎች መጋገሪያ የሆነውን ማህበራዊ ሚዲያ የተጣለበትን እገዳ በመጣሱ እንደማይቀጣ ጣልቃ ገብቶ ማረጋገጫ ካልሰጠው በስተቀር እሁድ ጥር 11 2017 መተግበሪያውን ለማጨለም እገደዳለሁ ብሏል። በቻይና መቀመጫውን ያደረገው ወላጅ ኩባንያው ባይት ዳንስ ቲክቶክን እስከ መጪው እሁድ ካልሸጠ በስተቀር ማህበራዊ ሚዲያው በአሜሪካ ጥቅም ላይ እንዳይውል የሀገሪቱ ጠቅላይ ፍርድ ቤት በትላንትናው ዕለት መወሰኑን ተከትሎ ነው ኩባንያው ይህን መግለጫ ያወጣው። ባለፈው ዓመት ሚያዝያ ወር ላይ ባይት ዳንስ የተጣለውን እገዳ ለማስቀረት የአሜሪካውን ቲክቶክ ለገለልተኛ አካል መሸጥ እንዳለበት የሚበይን አንድ ሕግ ጸድቋል። ቲክቶክ በበኩሉ በአገሪቱ ውስጥ ያሉ 170 ሚሊዮን ተጠቃሚዎቹን ሀሳባቸውን በነፃነት የመግለጽ መብት የሚጻረር መሆኑን በመግለጽ ሕጉን አጥብቆ ተቃውሟል። ነገር ግን የጠቅላይ ፍርድ ቤት ባስተላለፈው ውሳኔ የአሜሪካው ቲክቶክ በሚቀጥሉት ቀናት እስካልተሸጠ ድረስ ማህበራዊ ሚዲያው ከተንቀሳቃሽ ስልኮች መተግበሪያዎች ላይ እንዲወርዱ ይደረጋል ተብሏል። እገዳው አስቀድሞ በስልካቸው ላይ ቲክቶክን የጫኑ ተጠቃሚዎችን አይጎዳም የሚል እሳቤ ነበር። ነገር ግን እገዳው ስራ ላይ ከዋለ በኋላ የመተግበሪያው ማሻሻያዎች የማይገኙ ከመሆናቸው አንጻር የማህበራዊ ሚዲያው በጊዜ ሂደት ከጥቅም ውጭ ይሆናል ተብሎ ነበር። ሆኖም ቲክቶክ ትላንት አርብ ዕለት ባወጣው መግለጫ ለነባር ተጠቃሚዎችም ሆኑ መተግበሪያውን አውርደው መጫን ለሚፈልጉ አዳዲስ ተጠቃሚዎች በአስቸኳይ አገልግሎቱን እንደሚያቆም ጠቁሟል። የማህበራዊ ሚዲያው ተጽዕኖ ፈጣሪዎች እገዳው ተግባራዊ ከመሆኑ በፊት የስንብት ቪዲዮቻቸውን ለተከታዮቻቸው ሲለጥፉ ቆይተዋል። የተሰናባቹ ፕሬዝደንት ጆ ባይደን የስልጣን ዘመን በመጪው ሰኞ ማብቃቱን ተከትሎ ይህንን እገዳ የማስከበር ኃላፊነት በተመራጩ ፕሬዝደንት ዶናልድ ትራምፕ ላይ እንደሚወድቅ ዋይት ሃውስ ከዚህ ቀደም አስታውቋል። በመጀመሪያ እርምጃውን ደግፈውት የነበሩት ትራምፕ እገዳውን እንደሚቃወሙ ጠቁሟል። በቲክቶክ ላይ ያለኝን ውሳኔ በቅርቡ ይፋ አደርጋለሁ፣ ነገር ግን ሁኔታውን ለመገምገም ጊዜ ያስፈልገኛል ሲሉ ዕለተ አርብ ተናግረዋል። ትራምፕ አክለውም ከቻይና ፕሬዝደንት ዢ ጂንፒንግ ጋር ቲክቶክን ጨምሮ በሌሎች ጉዳዮች ላይ ውይይት ማድረጋቸውን ገልጸዋል።
ወደ ቀጣይ መረጃችን ስናመራ፣ በምዕራብ ቻይና ቲቤት ባለፈው ሳምንት በሬክተር ስኬል 6.8 የተመዘገበው ርዕደ መሬት መከሰቱን ተከትሎ በስፍራው የሚገኝ አምስት የውሃ ኃይል ማመንጫ ግድቦች ላይ የመሰንጠቅ አደጋ መከሰቱን ተናግረዋል። የአካባቢው የድንገተኛ አደጋ ምላሽ ባለስልጣን እንዳስታወቀው በስፍራው ከሚገኙ 14 የኤሌክትሪክ ኃይል ማመንጫ ግድቦች መካከል በአምስቱ ላይ ችግሩ ተፈጥሯል። ይህንን ተከትሎ በግድቦቹ ተፋሰስና አቅራቢያ የሚገኙ 1500 በላይ የስድስት መንደር ነዋሪዎች አካባቢውን ለቀው እንዲወጡ ተደርጓል። ከዚህም ባለፈ ጉዳቱን ካስተናገዱ ግድቦች መካከል ሶስቱ የያዙትን ውሃ ለማፍሰስ ጥረት እየተደረገ ሲሆን በቀሪዎቹ ግድቦች ላይ ደግሞ ክትትል እየተደረገ ነው ተብሏል። 126 ሰዎችን የቀጠፈው ርዕደ መሬት በህንድና ቻይና አካባቢ የሚገኙ የኃይል ማመንጫ ግድቦች ከፍተኛ ስጋት እንደተደቀነባቸው አመላካች ነው ሲል ሮይተርስ ዘግቧል። በእነዚህ አካባቢዎች ከዚህ ቀድሞ የተከሰተው የርዕደ መሬት አደጋዎች የመሬት መንሸራተትና የድንጋይ ናዳ በግድቦቹ ላይ ጉዳት አድርሷል። እንደ አውሮፓውያን አቆጣጠር በ2015 በኔፓል የተከሰተው ከባድ የመሬት መንቀጥቀጥ በግድቦቹ ላይ ያደረሰውን ጉዳት ከአንድ ዓመት ለሚበልጥ ጊዜ ሀገሪቱ ከውሃ የምታገኘው አንድ አምስተኛ ኃይል እንደሚቋረጥ ማድረጉን የታወሰው። በ2008 በቻይና ከተከሰተው ርዕደ መሬት ቀጥሎ በአደገኛነቱ በአምስተኛ ደረጃ የተቀመጠው የባለፈው ሳምንት የመሬት መንቀጥቀጥ 3600 ቤቶችና ሃይማኖታዊ ተቋማት ያፈረሰ ሲሆን በአካባቢው በሬክተር ስኬል እስከ 5.0 የሚደርስ ርዕደ መሬት መቀመጡም ተሰምቷል። የደቡባዊ ቻይና፣ ኔፓልና ሰሜናዊ ህንድ አካባቢ በሚፈጠረው የመሬት ውስጥ እንቅስቃሴና የቅልጥ አለት ፍጭት ምክንያት ተደጋጋሚ መሰል አደጋዎችን ያስተናግዳል። በዓለም አቀፍ ደረጃ በርካታ የመሬት መንቀጥቀጦችን ከሚያስተናግዱ ሀገራት መካከል ቻይና ቀዳሚዋ እንደሆነች መረጃዎች ይጠቁማሉ።
እስራኤል ጦሯን ከደቡብ ሊባኖስ ለማስወጣት የተስማማችበት የተኩስ አቁም ስምምነት የመጨረሻ ቀነ ገደብ በመቃረቡ በትላንትናው ዕለት የፈረንሳይ ፕሬዝደንት ኢማኑኤል ማክሮን ጦሯን እንድታስወጣ ጥሪ አቅርበዋል።
ማክሮን በቤሩት ባደረጉት ጉብኝት ወቅት እንደተናገሩት የሊባኖስ ጦር በጦር መሳሪያዎች ላይ ሙሉ ለሙሉ ሞኖፖል ሊኖረው ይገባል ያሉ ሲሆን ፈረንሳይ በደቡብ የሊባኖስ ጦር ሰራዊት እንዲሰማራ ድጋፍ እንደምትሰጥ ገልጸዋል። የእስራኤል ጦር ሙሉ በሙሉ ማስወጣት አለብን ብለዋል ማክሮን። የፈረንሳይ ፕሬዝደንት እንዳሉት እኛ ድጋፍ እናደርጋለን፣ የሊባኖስ ታጣቂ ኃይሎች የሊባኖስ ሉዓላዊነት ምሰሶ ናቸው ብለዋል። እንደ አውሮፓውያኑ አቆጣጠር ህዳር 27 የጀመረውና በዩናይትድ ስቴትስ እና በፈረንሳይ አደራዳሪነት የተካሄደው የተኩስ አቁም ስምምነት የእስራኤል ጦር በ60 ቀናት ውስጥ ከደቡብ ሊባኖስ እንዲወጣና ሄዝቦላ ሁሉንም ተዋጊዎችና ትጥቆቹን ከደቡብ ሊባኖስ እንዲያስወግድ የሚጠይቅ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ትላንት በሊባኖስ ባደረጉት ጉብኝታቸው ወቅት እንደተናገሩት የእስራኤል ጦር በሊባኖስ ግዛት ውስጥ የሚካሄደው ወታደራዊ ዘመቻ የተኩስ አቁም የተመሰረተበትን የተባበሩት መንግስታት ውሳኔ የሚጥስ ነው፣ ስለሆነም መቆም አለበት ብለዋል። ዘገባው የሮይተርስ ነው።
የዓለም ጤና ድርጅት በጋዛ አስቸኳይ እርዳታ እንዲደረግ ዓለም አቀፍ ድጋፍ ጠየቀ። ባሳለፍነው ረቡዕ እስራኤልና ሐማስ በቀጠናው ለ15 ወራት የዘለቀ ጦርነት ለማስቆም የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ ዓለም አቀፍ ማህበረሰብ በጋዛ ለተዘረጋው እርዳታ ምላሽ እንዲሰጥ የዓለም ጤና ድርጅት ጥሪ አቅርቧል። የተባበሩት መንግስታት የጤና ኤጀንሲ አባል በሀገሪቱ ለጋሾችና የግሉም ሴክተር ጨምሮ የዓለም ማህበረሰብ አስቸኳይ የጤና ፍላጎትና የጋዛን የረጅም ጊዜ መልሶ ግንባታ መደገፍ አለባቸው ብሏል። በእስራኤል በተያዙ የፍልስጤም ግዛት የዓለም ጤና ድርጅት ተወካይ ሐሙስ ዕለት በምናባዊ ጋዜጣ መግለጫ ላይ እንደተናገሩት የተባበሩ መንግስታት ምላሽ ብቻውን መስጠት አይችልም ብለዋል። በተኩስ አቁም ስምምነት የሰብአዊ እርዳታ የጫኑ 600 የጭነት መኪናዎች በየቀኑ ወደ ጋዛ እንዲገቡ የተፈቀደ ሲሆን ይህም በነገው ዕለት እንደሚጀመር ይጠበቃል። ምንም እንኳን በጋዛ ዙሪያ እርዳታ ለማድረስ ጉልህ የሆነ የደህንነትና የፖለቲካ መሰናክሎች ቢኖሩም ይህም ሰብአዊ እርዳታ የዓለም ጤና ድርጅት ለማድረስ ዝግጁ መሆኑን አስታውቋል። ድርጅቱ ሁሉም ወገኖች የተኩስ አቁም ስምምነቱን እንዲያከብሩ ማሳሰቡን ሮይተርስ ዘግቧል። አሁን ላይ ለረጅም ጊዜ በስቃይ ውስጥ ለነበሩ ፍልስጤማውያን ምላሽ የሚሰጥበት ጊዜ ነው ያለው ድርጅቱ አባል ሀገራት፣ ለጋሾችና የዓለም ማህበረሰብ የገንዘብ ድጋፍ የሚያደርጉበት ጊዜ አሁን ነው ብለዋል። በጋዛ ውስጥ ያለውን የጤና ስርዓት መልሶ ለመገንባት የወጣው ወጪ እጅግ በጣም ብዙ ሲሆን ለቀጣይ ዓመት ወደ 3 ቢሊዮን ዶላር፣ በሚቀጥሉት 6 እና 7 ዓመታት ደግሞ 10 ቢሊዮን ዶላር እንደሚገመት የሮይተርስ ዘገባም አመላክተዋል።
የፓኪስታን የቀድሞ ጠቅላይ ሚኒስትር ኢምራን ካን በሙስና ወንጀል የ14 ዓመታት እስር ተፈርዶባቸዋል። በእስር ላይ ለሚገኘው ኢምራን ካን ረጅም እስራት ነው ተብሏል። ከነሐሴ 2023 ጀምሮ እስር ላይ የነበረው ኢምራን ካን ከ100 በላይ በሆኑ ጉዳዮች የመንግስትን ምስጢር ከማውጣት ጀምሮ የመንግስት ስጦታዎችን እስከ መሸጥ ድረስ በሚል ክስ ቀርቦበታል። ካህንና ባለቤታቸው ቡሽራ ቢቢ በስልጣን ላይ እያሉ ጥንዶቹ ባቋቋሙት በአልቃድር ትረስት አማካኝነት ከሪል ስቴት ባለሀብት በጉቦ የተሰጣቸውን መሬት ተቀብለዋል በሚል ተከሰዋል። መርማሪዎቹ እንዳሉት ካህን በእንግሊዝ ብሔራዊ የወንጀል ኤጀንሲ የተመለሰውን 190 ፓውንድ ወስደዋል። የካን የፓኪስታን ተህሪክ ኢንሳፍ ፓርቲ መሬቱ ለመንፈሳዊ ትምህርት ማዕከል የተበረከተና ለካህን የግል ጥቅም ያልዋለ ነው ሲል ተከራክሯል። በኤክስ ላይ በለጠፉት የፓርቲው ሊቀመንበር ሀጎር አሊ ካን የቀድሞ ጠቅላይ ሚኒስትር ምንም ስህተት አልሰሩም፣ እናም ይህ በፖለቲካ የተደገፈ ኢፍትሐዊ የፍርድ ሂደት ነው ብለዋል። ነገር ግን ኢምራን ካን እጅ አይሰጥም፣ ተስፋ አይቆርጥም፣ አይሰበርም ሲሉ ጽፏል። በትላንትናው ዕለት ከተፈረደበት በኋላ ካን ምንም አይነት ስምምነት እንደማይፈጽም፣ ምንም አይነት ረፍት እንደማይፈልግ ለፍርድ ቤቱ ጋዜጠኞች ተናግሯል። የካህን የ14 ዓመት የእስር ቅጣት በጉዳዩ ሊሰጥ ከሚችለው ከፍተኛው ሲሆን ከ4000 ፓውንድ በላይም ቅጣት ተጥሎበታል። ሚስቱ 7 ዓመት የተፈረደባት ሲሆን ከ2000 ፓውንድ በላይ ቅጣት ተጥሎባታል። ካለፈው ጥቅምት ወር ጀምሮ በዋስ ወጥታ የቆየችው ቤቢ ቅጣቱ ከተገለጸ በኋላ በፍርድ ቤት ተይዛለች። ምንም እንኳ እስር ቤት ውስጥ ቢሆንምና የሕዝብ ቢሮ እንዳይዝ ቢከለከልም ካን አሁንም በፓኪስታን የፖለቲካ መድረክ ላይ ትልቅ ቦታ አለው። ባለፈው ዓመት በተካሄደው ምርጫ ኢምራን ካን የሚደግፉ እጩዎች ከሁሉም ፓርቲዎች ከፍተኛውን መቀመጫ አሸንፈዋል።
የካን ክስ በደጋፊዎቹ መጠነ ሰፊ ተቃውሞ አስነስቷል። ከፖሊስ ጋር በተፈጠረ ግጭት በሺዎች የሚቆጠሩ ተቃዋሚዎች ታስረዋል፣ በርካቶች ቆስለዋል። ዘገባው የቢቢሲ ነው።
ለሰዓቱ ያዝንላችሁ መረጃ ይሄን ይመስል ነበር።
ከነጃሺ መረጃዎች ጋር ኢማም መሐመድ እና ሰይድ መሐመድ ነበር።
ወሰላም አሌይኩም ወራህመቱላሂ ወበረካቱ።